ቬሮኒካ አንዴ ልንፋሽ እስቲ።
እንጀራ የለመድኩት በ11 ዓመቴ ነው። ትልቅ ሆኜ ነው እንጀራ የለመድኩት እና ብዙ ፍቅር የለኝም። ይቅርታ።
እደበድባለሁ። ምን ችግር አለው? እንደዚህ እንደዚህ ነው የምደበድበው። ምን መደብደብ ብርቅ አረገ? ይሄን ያህል አካበዳችሁት።
ሰላም ሰላም ውድ የሆናችሁ የዩቲዩብ ቻናል የቤተሰቦች እንደምን አላችሁልኝ? It's your boy ናቲ ነኝ። ዛሬም በሌላ ባበዱ ቪዲዮዎች ከእናንተ ጋር አብረን ዘና ፈታ ለማለት ተመልሰን መተናል ማለት ነው። ያው እንደተለመደው ነው yeah guys፣ ህጋችን ቀላል ነው። አዲስ ከሆናችሁ ለዚህ
Like አድርጉ፣ share አድርጉ፣ comment አድርጉ።
እንዲሁም ይህን ቪዲዮ like ማድረጋችሁን እንዳትረሱ። Comment ላይ ያላችሁን ሀሳብ አስተያየት ጻፉልኝ። ከእናንተ ጋር ያባበዱ ቪዲዮዎችን እያየን ዘና ፈታ እንላለን ማለት ነው። ወደ ቪዲዮአችን።
ቬሮኒካ ላርግሽ እስቲ እንደ ሃርሞኒካ። ቬሮኒካ አንዴ ልንፋሽ እስቲ እንደ ሃርሞኒካ። ቬሮኒካ ምነው ሰሞኑን አልሽ እንኩንኪንካ። ቬሮኒካ ምነው ሰሞኑን አልሽ በሞቴ እንኩንኪንካ። ቬሮኒካ።
ኪኒኔ ተመልሷል ይላል። ሰሞኑን ደግሞ ተረኛ ቬሮኒካ ነች። ባለፈው ዳናይት ነበረች፣ አሁን ደግሞ ቬሮኒካ ነች።
የሳቅ አይነቶችን እስኪ ዘርዝራቸው።
ብዙ አለ።
እሺ፣ አንድ፣ ሁለት፣ ሶስት፣ እሺ፣ እሺ፣ አራት ገባ።
አራት ገባ አይደል? እሺ።
እሺ።
ይበቃኛል።
እሺ።
Thank you.
የሰውየው አሁን የሳቃቸው ሳቆች ራሱ መልሶ ራሱን እያሳቀው ነበርና ይህን ቪዲዮ የላክልኝ ተመልካች ያመሰግናለሁ። እስቲ የትኛው ግን ያሳቃችሁ? የትኛው ሳቅ ነው በደንብ ያሳቃችሁ? እስቲ comment ላይ ጻፉልኝ። እንዴ father፣ ማን አስቀይሞት ነው father? ችግር የለውም፣ እርሶ ይቀመጡ። እኔ ያናግረዋለሁ። ሰበብ ከሚሆንቦት ማን አስቀይሞት ነው?
የአረቄ ታሪካዊ አመጣጥ በኢትዮጵያ።
ታሪካዊ አመጣጥ።
በድሮ ጊዜ አንድ በባሏ የተማረረች የቤት እመቤት ነበረች አሉ። ባሏን ለመግደል አስባ አረቄን እንደቀመመችው ይነገራል። ያን ጊዜ አረቄ የተሰኘው ስሙንም አላገኘም ነበር። ስሙን ያገኘው ባልየው አብዝቶ በመጠጣት ይታመምና ለሞት ሲያጣጥር ከተናገራቸው የመጨረሻ ቃላት ተወስዶ ነው። አረቄስ ጥሩ ሊል ፈልጎ አረቄ እንዳለ ነፍሱ ከስጋው ትለያለች፣ ይሞታል። ከዛን ጊዜ አንስቶ እስከ ዛሬ ድረስ አረቄ የሚለው ቃል አረቄ በሚል እዚህ ደርሷል።
ጀለስ history ላይ ያለት አቋም አሪፍ ነው። እስቲ የምታውቁ ሰዎች እውነቱን ነው ወይስ ሲቀመቅም የመጣለት ሀሳብ ነው? እስቲ comment ላይ ጻፉልኝ።
እንጀራ የለመድኩት በ11 ዓመቴ ነው። ትልቅ ሆኜ ነው እንጀራ የለመድኩት እና ብዙ ፍቅር የለኝም እንጀራ። ይቅርታ ግን።
ቆይ ግን እነዚህ አርቲስቶች አንዴ ኧረ ቆይ ምንድን ነው ኢትዮጵያውያኖች እንደዚህ በጣም የሚወዱት ነገር ላይ እንዲህ focus አደረጋችሁ ምንድን ነው እ? ኪኒኔ እስቲ እባክህ ወደዚህችኛዋ እስቲ ደግሞ ዞር በለንና ትንሽ አስታክስልን።
አትበለኝ።
እሺ እና ምን ልበልሽ?
ሰው አንተ ስንት ነው የሚነገር አይገባህም እንዴ?
እሺ በቃ እሺ።
ደነዝ ነህ እንዴ?
እሺ አልኩሽ እኮ።
እሺ አትበለኝ።
እሺ ምን ልበልሽ ታዲያ?
ና እንውጣ። እየቀለድኩ እንዳይመስልህ ጌታን cut አድርጉ ማለት በስነ ስርዓት አውራ። ደግሞ ሁሌ ነው ማስጠነቀቂያ social media ላይ የሄድክ ስለኔ መጥፎ ነገር ጸባይዋ አስቸጋሪ ነው ምትል ማወራውን ነገር አትሰማም ማለት ምን ማለት ነው?
አዘንኩልህ፣ አዘንኩልህ።
Cut አድርገው ጌታን እየቀለድኩ አይደለም። ኧረ እነዚህ ጩጬዎች ግን አስቸገሩ። እዚህ እንትን ሚዲያ ላይ እየቀረቡ እሷ መጥፎ ብትሆንም ሚዲያ ላይ ስለ እሷ መጥፎነት እንዲነገር አትፈልግም።
ወሴት mood ለሚያራምዱ የራሴው ቪዲዮ ነው። እሺ፣ ባለትዳሮች ናቸው አሉ እና ባልየው ቀጣይ የምንወልደው ልጅ ወንድ ነው አለ። ሚስትየው ደግሞ ኧረ ሴት ነው የምትሆነው ምናምን አለ። ከዛ ተፈጠረና ጽንሱ ሲወለድ ምን ቢሆን ጥሩ ነው? Double chance።
I got broads in Atlanta.
እኔ እንደዚህ አላልኩም ትላለህ። እሱ አይደለም ያልኩት፣ ግን ይመቻችሁ። እዚህ አይነት ቪዲዮ Reddit ላይ ብትልኩልኝ አልገባችሁም ምን እንደነበረ gift ኣችሁ።
ኧረ ላሽ፣ ኧረ ላሽ። ይህንን አብዛኛውን ጊዜ ይገባቸዋል ብዬ ማስበው ያው betting ምናምን የምትሞክሩ ሰዎች ናቸው። ግን ኧረ roast፣ ኧረ roast፣ ኧረ አሌ አሌ ትለያለህ። አይ አንደኛ ነው።
እደበድባለሁ። ምን ችግር አለው? እንደዚህ እንደዚህ ነው የምደበድበው። ምን መደብደብ ብርቅ አረገ? ይሄን ያህል አካበዳችሁት እንዴ? ጉድፈላ። የምደበድበው የራሴ ነገር፣ የእናንተ እንደሚደበደበው ነገር ሌላ ነገር የምታወሩት ነገር tap tap አድርጉ።
እንደበድባለን። እኔም እደበድባለሁ፣ አንቺም ትደበድብ። ድብደባውም አይቀርም።
አንዳች ነገር ይደብድብሽ።
ማማዬ።
እንደምታሸንፍ ያውቀሽ ነው አይደለ? Guys ግፉ በጌታ፣ አዲስ account ነው።
Why ለምን አስፈለገ? ይውላ father አቦ በእናታችሁ እስቲ ኑ ለዚች ልጅ የቅድሙ father እስቲ የሆነ ነገር በሏት እስቲ እ?
በማለዳው ጀንበር በማለዳው ይከተላል።
አረ አረ በማርያም፣ አረ ወይኔ፣ አረ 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 ላሽ፣ አረ ላሽ፣ ይሄን meme የሰራው ልጅ ግን የእውነት ነፍስ አይማርም። የእውነት ነፍስ አይማርም። ኧረ የሰው ክፋት ወዴት እየሄደ ነው? ኧረ ወዴት እየሄደ ነው? ምን እየተካሄደ ነው? እስቲ ሊያስረዳኝ የሚችላል እዚህ ላይ? Father እንግዲህ እስቲ እናስቸግሮት እስቲ ኑ እስቲ በእናታችሁ። ምን ነው እኔ በሆንኩ ትላለህ እዛ ላይ። ኧረ የቀልድ ነው ግን።
ለማንኛውም እንግዲህ ዛሬ እንግዳችን ጃሉድ አወል ነው። ጃሉድ አወል እንግዲህ ሁለተኛ አልበሙን ደግሞ እንግዲህ 2010 ላይ ሰጥቶናል። እንደውም በጣም በሚገርም ሁኔታ ትንቢት የሚመስል ነገር አለ። አንጓሎ አንጓሎ የሚል ዘፈን አለውና ጃሉዲ አንጓሎ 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 የሚለው ዘፈን ለጠቅላይ ሚኒስትራችን ነው የሚባለው ነው ይወክሏል።
አይ እኔ አሁን ደግሞ ይበጣበጣሉ። ምንድን ነው የፈረንጅ መሳቂያ መሆን? ምን ላርጋቸው? አሁን ምን አርገ እስቲ ያስ ምን አርገ መለስ ምን አርገ መንግስቱ ምን አርገ በሙሉ የሆነ ሰው ተመርጦ ኢትዮጵያ ላይ ቁጭ ሲል ሁሉም እንደዚህ እንዴ ምን ማለት ነው? ኧረ በጣም ነውር ነው።
እንደውንም እንዲህ ዞሮ ምናምን መመለሱ አሪፍ ነው። ጥሎሽ ሁላ ለመሄዱ interview ልታደርግ እኮ ማለት ጃሉድም በጣም ከባድ ነገር ነው የሆነ።
Yeah guys፣ እንግዲህ ዛሬ ቪዲዮአችን ይህን ይመስል ነበረ። ዘና ፈታ እንዳረጋችሁ ምንም ጥርጥር የለኝም። ያው ከሳቃችሁ subscribe እና like ማድረጋችሁን እንዳትረሱ። ያሳቃችሁን ቪዲዮ እና ደግሞ ሀሳብ አስተያየታችሁን comment ላይ ጻፉልኝ። በሌላ በቀጣይ ቪዲዮ እስከምንገናኝ ድረስ